ረመዳን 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 የኸይር ወር የቁርአን ረመዳን ረመዳን በወንጀል ያደፈች የባከነች ነፍሴ እርጋታ ልታገኝ ሊታደስ መንፈሴ በዚህ በእዝነት ወር ልታረክ ከራሴ በጥሩ እንዲቀየር የኃጢአቴ ዶሴ እድል ለሰጠኸኝ አንተ።
Gifted and Safi, Ramadan Mubarak, Holy Records.
رمضان مبارك لكل مسلم، شهر الذي فيها ينزل القرآن. Happy Ramadan to all Muslims, all the Quran descends in this holy month.
أرحب بك يا شهر رحمة، أرحب بك يا شهر رمضان، بك أرجي لقاء قرب ربي، بك روحي وقلبي قد صار.
رمضان مبارك لكل مسلم، شهر الذي فيها ينزل القرآن. Happy Ramadan to all Muslims, all the Quran descends in this holy month.
Welcome you, O holy month of Ramadan. I welcome you, O holy month of blessings. In you I seek nearness to my Creator. For you my soul and heart has been purified.
رمضان مبارك لكل مسلم، شهر الذي فيها ينزل القرآن. Happy Ramadan to all Muslims, all the Quran descends in this holy month.
Ramadan, Ramadan,
the month of forgiveness.
Ramadan, the month of blessings.
Ramadan, Ramadan,
oh, the month of peace.
Ramadan, Ramadan.
የፍቅር ስንቅ። ጀማው ማህበረሰቡ በአገር ደረጃ ለሙስሊሞች መብት፣ ለሙስሊሞች ነጻነት የሚታገል ብቻ ሳይሆን የጋራ የሆነም ፍቅር ለማስረጽ የሚሰራ መሆኑን የሚመሰክሩ አሉ። በተቀደሰው የወርሃ ረመዳን መለኮታዊ እዝነትን፣ መለኮታዊ ምህረትን ለመቋደስ የተጉ የፈርስት ሂጅራ የኢትዮጵያን ሙስሊሞች ማህበር አባላትና ደጋፊዎች እስከ 50 ማይል የሚደርስ ርቀት ተጉዘው በአንድ ቦታ መሰባሰቡን መረጡት። ጾመኞች ሆነን ብንራብም ሌላ የራበን ነገር ነበረ። ያንን ራብ ለማስታገስ ነው የተጓዝነው ይላሉ። ምግብማ ቤት ውስጥ ሞልቷል። በጀማ የሚደረገው ኢፍጣር ከፍጡርነትም ባሻገር ተጠቅልሎ በምንጣፍ ወይም በሱፍራ ላይ የሚቀመጥ ፍቅር ነው ይላሉ የፈርስት ሂጅራ የኢፍጣር ታዳሚዎች።
الله أكبر، الله أكبر، أشهد أن لا إله إلا الله، أشهد أن محمدا رسول الله، هيا على الصلاة، هيا على الفلاح، قد قامت الصلاة، قد قامت الصلاة، الله أكبر، الله أكبر، لا إله إلا الله.
الله أكبر. الحمد لله رب العالمين. الرحمن الرحيم. مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم. صراط الذين أنعمت عليهم غير المغضوب عليهم ولا الضالين.
ከአሜሪካው ቤተ መንግስት በጥቂት ኪሎ ሜትር ርቀት የሚገኘው የፈርስት ሂጅራ ማዕከል የኢትዮጵያውያን መሰባሰቢያ ብቻ ሳይሆን የአፍሪካ ልጆች በቆዳ ቀለም ሳይለያዩ ቤቴ ብለው የእምነት ምሽግ ያደረጉበት፣ አፍሪካውያን አሜሪካውያን ከ300 ዓመት በፊት ተከደው ከመጡበት አፍሪካ ጋር የሚገናኙበት፣ ከቢላል፣ ከኡሙ አይመንና ከነጃሺ አገር ጋር በመንፈስ የሚቆራኙበት ማዕከል እየሆነ ነው። ፈርስት ሂጅራ በመቶዎች የሚቆጠሩ በሩን አንኳኩተው ሸሃዳም አስይዙኝ የሚሉበት፣ ሸሃዳን ያልያዙና በጎዳናው የሚተላለፉ አንድ ቀን ሸሃዳዬን እወስድበታለሁ፣ one day I'll take my shahada here ብለው በተስፋ በምኞት የሚታነጹበት ማዕከልም ሆነዋል። ፍቅር ጽናትን ይሻል። ፍቅር ጠንክሮ መስራትን ይሻል። ፍቅር ቃል ኪዳንን ይሻል። እንደ አንድ አገር ሰው፣ እንደ አንድ ጀማ ባለንበት የባህር ማዶ ህይወት አብሮ በአንድ መቃብር ወይም በአንድ የመቃብር ስፍራ መቀበሩ አይቀሬ ነው የሚሉ ብዙዎች ናቸው። ይህ ብዙዎች የተሰባሰቡበት ጀማ ፍቅርን ከ20 ዓመታት በላይ ለማቆየት ብዙ ፈተናዎችን አልፏል። ዛሬም ይፈተናል። ግን ፈተናው የጥንካሬ ምንጭ ይሆነናልና ለፍቅር ብለን ፍቅርን ብለን ሳንንገዳገድ እነሆ ቀጥ ብለን ቆመናል። ይህንን ጀማ ለቀጣዩ ትውልድ እናስረክባለን፣ የፍቅር መሰረትን ጥለን እናልፋለን የሚል የተስፋ ስንቅ ፈርስት ሂጅራዎች ዘንድ አለም።
رمضان يا رمضان، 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 أهلا بك رمضان، رمضان، رمضان.
የቁርአን ወር የዚክር ዓለም ለሙእሚኖች ፍቅር ሰላም።
መጣህልን ታላቁ ወር ሸያጢንን ልታባርር፣ መጣህልን ታላቁ ወር ሸያጢንን ልታባርር።
ሰላም ይዘህ ከረበና መጥተህናል ለምስጋና።
ሱና ሆኖ እንደ ፈርድ ይዘህ መጣህ ካላህ ዘንድ፣ ሱና ሆኖ እንደ ፈርድ ይዘህ መጣህ ካላህ ዘንድ።
የበረካ የረሕመት የዒባዳ የሰላት
የተውበት ወር አንድነት የሐቅ ወዳጅ እውነት፣ የተውበት ወር አንድነት የሐቅ ወዳጅ እውነት።
አልሐምዱሊላህ ምስጋና ለላህ፣
ኒዕማው ለሰፋው ለኒዕመል መውላ።
አልሐምዱሊላህ ምስጋና ለላህ ኒዕማው ለሰፋ።
ቅዳሜ June 18 2016 ወይም ቅዳሜ ሰኔ 11 2008 የፍቅር ስንቅን እንቋደስ ያሉ የዋሽንግተን ዲሲ፣ የቨርጂኒያና የሜሪላንድ ነዋሪዎች ፈርስት ሂጅራ ባዘጋጀው ኢፍጣር ለመካፈል ፍቅርን ለመቋደስ ተሰባስበዋል። የፈርስት ሂጅራ አርማና አስተናጋጅ የሚል መለዮ ያለውን ቲሸርት የለበሱ የወንድ አስተናጋጆች ኢፍጣሩን ወይም የፍቅር ስንቁን የተሳካ ለማድረግ ይሯሯጣሉ። እህቶች ሱመያዎች ቢጫ ሂጃብን ለብሰው የፍቅር ስንቅን ለማቀራረብ አቅማቸው የቻለውን ሁሉ ያደርጋሉ።
እድሜያቸው ለጾም ያልደረሰ ህፃናት ልዩ ቦታ ተዘጋጅቶላቸው ይጫወታሉ። ብቻ ፍቅር ይታያል፣ ፍቅር ይንቀሳቀሳል፣ ፍቅር ያብባል፣ ፍቅር ይጎለብታል። በወረሃ ረመዳን በፈርስት ሂጅራ ውስጥ ያልተገናኙ ተገናኝተዋል። ተኮራርፈው የነበሩ ተነጋግረዋል። የተጣሉ አውፍ ወይም ይቅር ተባብለዋል። ይህ እየተከናወነ ሳለ አዛኑ ተሰማ። የፍቅር ስንቅ ተሰነቀ። ኢፍጣር ተጀመረ። በታላቁ አዳራሽ ውስጥ ከሰው መብዛት የተነሳ ጫጫታ ቢሰማም ህቡዕ ወይም ስውር የሆነ ግን የሚታይ ከኋላ ወደፊት ከፊት ወደ ኋላ የሚንቀሳቀስ ነገር ነበረ። እርሱም መለኮታዊ ፍቅር በኢፍጣሩ ቦታ ነግሶ ነበረ። ጀማሁ በኢማሙ የመግሪብ ሰላትን ሰገደ። የፍቅር ማዕዱ ቀርቦም ጿሚዎች የሚቋደሱት ደስታ ልቆ የረመዳን ረድኤት የሚወሰድበት ወሳኝ ጊዜ ተከሰተም። የፈርስት ሂጅራ ኢማም ሼክ ካሊድ ንግግራቸውን ወይም ዳዕዋቸውን በፍቅር ጀመሩ። ማህበረሰቡ ፍቅርን እንዴት ይጎናጸፋል የሚለውን አቅጣጫ አሳዩ። ሁላችሁንም ወዳችኋለሁ ሲሉ ቃል ገቡ። ይህንንም ውዴታ ለማስረጽ የአላህን ቤት መገንባቱ ወሳኝ ነውና የፈርስት ሂጅራ ማህበረሰብ ልጆችን ወልዶ የልጅ ልጆችን ባየበት ከተማ ውስጥ ላቅ ያለ መስጊድ ይገነባ ዘንድ ተጣሩ። በፍቅር ሰንሰለት ራሱን አያይዞ እስከ ወዲያኛው ዓለም እስከ አኺራ ለመድረስ የፈለገው የፈርስት ሂጅራ ጀማ ተሽቀዳደመ።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين. أما بعد، فيا إخوتي وأحبتي في الله، السلام عليكم ورحمة الله وبركاته. ያ ወንድማችን አወር እንግዲህ በፍቅር ጀምሮታል። በፍቅር የተጀመረ ነገር መጨረሻው ያምራል። አላህ ስብሓነሁ ወተዓላ ፍቅር ይስጠን። ፍቅር ደግሞ በጥረት ነው እንጂ በምኞት አይገኝም። እኛም ጥረት ካደረግን ወለዚነ ጃሀዱ ፊና ለነህዲየነሁም ሱቡለና ይላል አላህ ስብሓነሁ ወተዓላ። በእኛ መንገድ የጣሩትን ሰዎች አላህ ስብሓነሁ ወተዓላ መንገዳችንን እናሳያቸዋለን። ታዲያ ትልቁ መንገድ ደግሞ የፍቅር መንገድ ነው። ከአላህ ስብሓነሁ ወተዓላ ስሞች 99 ስሞች አሉት አላህ ስብሓነሁ ወተዓላ። አንዱ አልወዱድ፣ አላህ ስብሓነሁ ወተዓላ ባሮቹን የሚወድ ነው። ባሮቹ ወደሱ እንዲቀርቡ የሚያስወድድ ስራ የሚሰራ ነው ጌታችን አላህ ስብሓነሁ ወተዓላ። እንዳውም የአንድ ሰው ኢማን ሙሉ አይሆንም አላህን ስብሓነሁ ወተዓላ ከማንኛውም ነገር በላይ እስካልወደደ ድረስ። ነገሮች የሚመዘኑት በአንተ ውዴታ ልክ ነው። ለአላህ ስብሓነሁ ወተዓላ ያለህ ውዴታ ከፍ ባለ ቁጥር የዱንያና የሌላ ጉዳይ ውዴታ ዝቅ ይላል። لا تجد قوما يؤمنون بالله واليوم الآخر يوادون من حاد الله ورسوله። በእርግጥ አታገኝም ይላል አላህ ስብሓነሁ ወተዓላ በአላህ ያመነ፣ لا تجد قوما يؤمنون بالله واليوم الآخر፣ በቅያማ ቀን ያመነ፣ የአላህን ስብሓነሁ ወተዓላ እና መልእክተኛውን በጠላትነት የያዘ ወዳጅ አድርጎ አይዙም ማለት። ምክንያቱም ሁለቱ ፍቅሮች ይጻረራሉና ከማንኛውም ፍቅር በላይ የአላህ ስብሓነሁ ወተዓላ ፍቅር ነው የሚያስቀድሙት። የሚሰሩትን ስራ ሁላ የሚፈልጉት የአላህን ውዴታ፣ ሪደላህ ይባላል። የአላህን ስብሓነሁ ወተዓላ ውዴታ ፈልገን የምንሰራው አላህ ያድርገን። እቺ ነች ኢኽላስ የምትባለዋ ነገር ማለት ነው። የምንሰራው ለአላህ ስብሓነሁ ወተዓላ ጌታችንን እንዲወደን፣ ልክ ለነቢዩ ዓለይሂ ሰላቱ ወሰላም ባልደረቦች አላህ ስብሓነሁ ወተዓላ እንዳላቸው ረዲየላሁ አንሁም፣ አላህ ለነሱ ወዶላቸዋል ስራቸውን፣ ወረዱ ዐንሁ፣ እነሱም ደግሞ በተሰጣቸው ምንዳ ተደሳቾች ሆነዋል። አላህ ስብሓነሁ ወተዓላ ስራችንን ይውደድልን። ያ ብቸኛው መንገድ ነው የአላህን ውዴታ ክጀላ የምንሰራው። ለሱ ተብሎ የተሰራ ስራ የትም ቢሆን አይወድቅም። ቅያማ ቀን ፍሬ የሚያፈራው፣ የሚያብበው ከቅያማ ቀን በፊት እዚህ ዱንያ ላይ አላህ ስብሓነሁ ወተዓላ ውጤት አሳይቶ በጤንነትህ፣ በቤተሰብህ፣ በልጆችህ፣ በሚስትህ፣ በጎረቤትህ፣ በ community ህ የሚያሳየህ አላህ ስብሓነሁ ወተዓላ ኢኽላስ ሲኖርህ ነው። ማይክራፎን አያስፈልግህም። አላህ ስብሓነሁ ወተዓላ ቃልህን ከ generation generation ሊያስተላልፍልህ ኢኽላስ ነው። وأذن في الناس፣ ነቢዩላህ ኢብራሂምን ዓለይሂ ሰላቱ ወሰላም አዛን አርግ ለሰዎች፣ ላልተወለዱት ሰዎች በአካባቢያቸው አልነበሩም። ማን ይሰማኛል? አዛን አርግ አንተ። እናንተ ሰዎች አላህ ስብሓነሁ ወተዓላ በእናንተ ላይ ሐጅን ግድ አድርጓልና ሐጅ አርጉ ብሎ አሉ። ያንን አላህ ስብሓነሁ ወተዓላ አደረሰ፣ እኛም ጋር ደረሰ። ከእኛም በኋላ አላህ እስከፈቀደ ድረስ የሚሄድ ነው። ያ የተገኘው በፍቅር ነው። ነቢዩላህ ዩሱፍ ዓለይሂ ሰላም፣ ነቢዩላህ ኢብራሂም ዓለይሂ ሰላም ብቸኛ ልጅ የተሰጣቸውን እስማዒልን ዓለይሂ ሰላም ፈለማ በለገ መዐሁ ሰዕይ፣ ደርሶ ካጠገቡ መርዳት ሲጀምር፣ teenage ሆኖ ከአባቱ ጎን መሄድ ሲጀምርና ለአባቱ መከታ መሆን ሲጀምር አላህ እረደው ብሎ አዘዘው። ፍቅር ነው። የትኛው ፍቅር ይበልጣል ነው? የነቢዩላህ ኢብራሂም ዓለይሂ ሰላም የአላህ ፍቅር ነው የሚቀድመው። ስለዚህ ታዘዙ። የሚገርመው የነቢዩላህ ኢብራሂም ሳይሆን የተጠቂው ደግሞ ኢስማዒል ዓለይሂ ሰላም يا بني إني أرى في المنام أني أذبحك فانظر ماذا ترى። አርእስቱን እሱ ስለሰጠኝ ነው። አላህ የሚያናግረውን ነው የሚያናግረው። قال يا أبت افعل፣ አባቴ ሆይ የታዘዝከውን ፈጽም፣ ستجدني إن شاء الله من الصابرين፣ በአላህ ፍቃድ ከሰብረኞች ሆኜ ታገኘኛለህ። ፍቅር ነው ለአላህ ያላቸው ፍቅር። ያንን ፍቅር አላህ ይስጠን። ያንን ፍቅር አላህ ይስጠን። በዛ ፍቅር የማይናድ ተራራ የለም። በዛ ፍቅር የማይሽር በሽታ የለም። በዛ ፍቅር የማይገኝ ኸይር የለም። በዛ ፍቅር የማይመለስ ሸር የለም። አላህ ስብሓነሁ ወተዓላ ያዝን እንደሆነ፣ አላህን የወደድነው እንደሆነ የአላህን ውዴታ አላህ ይስጠን።
የፈርስት ሂጅራ ፕሬዝዳንት ሀጂ ነጅብ መሐመድ ፈርስት ሂጅራ የሁሉም ቤት መሆኑን ገልጸው በያዝነው ረመዳን ብቻ አምስት ሰዎች መጥተው ሸሃዳ መቀበላቸውን መስለማቸውን አበሰሩ። ከሰለሙት መካከል ልቤን የነካው አሉ። ከሰለሙት መካከል ልቤን የነካው የ92 ዓመት የዕድሜ ባለጸጋ የሆኑ ሴት አፍሪካዊ አሜሪካዊ ሸሃዳን መያዛቸው ነው። ይህ ሁሉ የሆነው ጀማው ተባብሮ የጀነት ቤቱን ወይም መስጊዱን ዋሽንግተን ዲሲ ውስጥ በመገንባቱ ወይም በመግዛቱ መሆኑን አስረዱ።
አንዱ ኢትዮጵያዊ ወጣት ነው። ግን በጣም ያስደስተኝ ምንድን ነው? በጣም እንደው አላህ ስብሓነሁ ወተዓላ መጨረሻችንን ያሳምርልን። የ92 ዓመት የሆነች አንዲት ጥቁር አሜሪካዊ ሰልማለች። እንግዲህ ተመልከቱ አላህ መጨረሻን ሲያሳምር። እና ፈርስት ሂጅራ ውስጥ አልሐምዱሊላህ ከመጀመሪያ ጀምራችሁ ስትረዱ ስታገለግሉ የነበራችሁ በሙሉ የዚህ ሁሉ ምንዳ ይደርሳችኋል። እስከ ዛሬ ድረስ ቢያንስ ከ500 ሰው በላይ ሰልሟል። እዛ ፈርስት ሂጅራ። ፈርስት ሂጅራ ውስጥ በአካባቢው ያለውን atmosphere, environment ሁሉ ለውጦታል። እዛ መኖሩ ራሱ center ኡ። እና ጀዛኩሙላህ ኸይር። ዛሬም እንደዚሁ ስለመጣችሁ አላህ ስብሓነሁ ወተዓላ ምንዳውን ይቀበላችሁ። አላህ ስብሓነሁ ወተዓላ በጀነተል ፊርዶስ ሁላችንንም እንደዚህ ተሰባስበን ደግሞ የምንወያይ የምንጫወት ያድርገን። ወሰላሙ ዓለይኩም ወረሕመቱላህ።
ፍቅር ጥላቻን ያሸንፋል። ጥላቻ ጠባብ ነው፣ ፍቅር ግን በጣሙን ይሰፋል። ፈርስት ሂጅራን ለማንገዳገድ የሚሞክሩ ሁሉ ጀማዓው የፍቅር ምርኮኛ እያደረጋቸው ይቀጥላል ይላሉ ፈርስት ሂጅራዎች። ንያው ወይም እሳቤው ማን መራ ሳይሆን እንዴት አድርገን ይህንን የፍቅር ቦታ እንምራ፣ እንዴትስ አድርገን ነገን መረከብ የሚችሉና ነገ መሪ መሆን የሚችለውን ትውልድ እናፍራ፣ እንዴትስ አድርገን ከግል ፍላጎት የማህበረሰቡን ፍላጎት አስበልጠን እንደ ማህበረሰብ የላቅን እንሁን፣ እንዴትስ አድርገን በአንድ የጀመርነውን የጋራ ማዕከል ቁጥራችን በመጨመሩ በአካባቢያችን ቅርንጫፎችን ከፍተን የጋራ የሆነ እድገትን እናምጣ የሚለው ጥያቄ መልስ የሚያገኘው ሁሉም አቅሙ የቻለውን ሲያደርግና ሲተባበር ነው። የፈርስት ሂጅራ ጀማ ከኢፍጣር ባሻገር የፍቅር ስንቅን ተቋድሷል። መከፋፈል ሲጋረጥበት አንድነትን መርጧል። ፈተናን ሲጋፈጥ ማለፍን እንደሚችል አሳይቷል። ማከፋፈል፣ ማበጣበጥና ማለያየት እንደንቆቅልሽ ሲመጣበት ፍቺውን ፍቅር ማድረግ እንደሚችል አሳይቷል። ይህ ፈርስት ሂጅራህ ነው። ይህ ጀማ ነው። ይህ ማህበረሰብ ነው። ይህ አገር ካለው ወገን ጋር ድልድይ የሆነ ተቋም ነው። ይህ ዱንያ ነው። ይህ አሄራ ነው። ሚዛኑ በግለሰቦች ወይም በግለሰብ የሚለካ አይደለም። ሚዛኑ እንደ ሰው ወይም በሰውኛ ሂሳብ የሚመዘን አይደለም። ከቅርቢቱ ዓለም እስከ ወዳኛው ዓለም ማለትም አኼራ አማንያን የሚደርሱበትና የሚጓዙበት የፍቅር ጎዳና ቢሆን እንጂ። ከዚህ ጎዳና ማፈንገጥ አይሻም። እንሰባሰብ፣ እንተባበር፣ እንደጋገፍ፣ እንተራረም፣ እንረዳዳ፣ የተሳካለት ጀማ እንሁን የሚል ጥሪ ያስተጋባል። እንስማው፣ እናዳምጠው። በእርግጥም የፍቅር ስንቅ። ሳዲቅ አህመድ ነኝ። ልብ ያለው ልብ ይበል።